Social media marketing agency the best online business ነው ሲባል ምናልባት ከኔም ከሌሎች creator ኦችም ሰምታችሁ ሊሆን ይችላል።
SMMA.
Best businesses you can start.
Social media marketing agency.
በዚህ ቪዲዮ እንዴት ቢዝነሱ እንደሚሰራና የራሴን ኤጀንሲ እንዴት launch አድርጌ እንዳሳደግኩት አሳያችኋለሁ። ለማታውቁ ሰዎች ዮናስ ሞህ እባላለሁኝ። 25 ዓመቴ ነው። የዮናይል Communication founder እንዲሁም ደግሞ ኬሌክስ ላይ የ social media marketing agency እና content creation instructor ነኝ። ዮናይልን የጀመርኩት የዛሬ 3 ዓመት አካባቢ የዩኒቨርሲቲ ተማሪ እያለሁኝ ነበረ። ያ ቢዝነስ የዩኒቨርሲቲ ተማሪ ሁኜ ማግኘት የምፈልጋትን የመጀመሪያዋን 10,000 ብር አግኝቼ ከግቢ move out እንዳደርግ እንዲሁም ደግሞ በቀጣዮቹ ጥቂት ወራት ውስጥ 100,000 እንዲሁም ደግሞ እያልን ሚሊዮኖችን generate እንድናደርግበትና አሁን ላይ proud ሁኜ የማወራቸው ትላልቅ brand ኦች ጋር እነ ኢትዮ ቴሌኮም፣ ሳፋሪኮም፣ ዲኤስቲቪ፣ ካናል ፕላስ እንዲሁም ትላልቅ real estate ኦች ጋር በ marketing service ኦች አብረን እንድንሰራ አስችሎኛል። የዛኔ ስጀምረው ትልቁ ለእኔ problem የነበረው ማንም የሚያሳየኝ ሰው አልነበረም። በአማርኛ ኮርስ ማግኘት አልቻልኩም። አብዛኛዎቹ ቪዲዮዎች የውጭ ናቸው፣ relevant አልነበሩም እና business model ኡን even understand ለማድረግ በጣም ረጅም ጊዜ ወስዶብኝ ነበረ። So እናንተ ይሄንን sacrifice እንድትወስዱ አልፈልግም። በዚህ journey ውስጥ ነገሮችን ለመማር ስል የሚጠቅሙ የሚመስሉ ግን የማይጠቅሙ ነገሮች ላይ ጊዜ በማሳለፍ ትምህርቴን፣ relationship፣ ጓደኞቼን እንዲሁም ብዙ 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 የምቆጭባቸው time ኦቼን waste አድርጌያለሁ። እናንተ በዚህ ነገር suffer እንድታደርጉ አልፈልግም። ከዚህ በፊት ስለ social media marketing agency ሰምታችሁ ሊሆን ይችላል። አንዳንዶቻችሁ ጀምራችሁን fail አድርጋችሁ ሊሆን ይችላል። Maybe like scam ይመስላችሁ፣ የማይሰራ ይመስላችሁ ልትኖሩ ትችላላችሁ። እኔም ስጀምር እንደዛ ነበር የተሰማኝ። ለመጀመሪያ ጊዜ ይሄን ነገር መስራት እችላለሁ ብዬ ሳስብ full time ተቀጥሬ እየሰራሁ ነበር as a graphic designer እና ያንን full time ስራዬን አቁሜ የወጣሁት ለዚህ ለማላቀውና እርግጠኛ ላልሆንኩበት ያውም ደግሞ እንደዚህ confident ሆኖ የሚያወራ ሰው እንኳን በሌለበት ጊዜ ነበረ። ከዛ ያንን ፍርሃቴን አሸንፌ ለመጀመሪያ ጊዜ ሞከርኩት፣ fail አደረግኩኝ። ሁለተኛ፣ ሶስተኛ ጊዜ fail አደረግኩ። ከዛ በቃ ለራሴ የሰጠሁት ምክንያት ነው ይሄ ነገር ለእኔ አይሰራልኝም፣ ይሄ ነገር ውጭ ሀገር ነው የሚሰራው፣ በዛ ላይ ዩኒቨርሲቲ ተማሪ ነኝ፣ payment method የለኝም፣ ግቢ እመለሳለሁ፣ client አላገኝም። ያንን ሁሉ ምክንያት ለራሴ የሰጠሁት። እዚች stage ላይ ነው አብዛኞቻችን በቃ ይሄ ነገር ለእኔ አይሰራም ብለን የምናቆመው። ከዛ አንድ business owner opportunity ሰጠኝ እንድሞክር በወር 3,000 ብር እየከፈለኝ። የመጀመሪያው serious ሆኜ የሰራሁት የ social media marketing ስራ ነበረ። ያንን ስራ ስሰራ ኤጀንሲ የሚባል business model apply ማድረግ ጀመርኩ። የዛኔ ነው ዩኒቨርሲቲ ልግባ ወይስ drop out ላድርግ የሚል ትልቅ አይምሮ ውስጥ የነበረውን fight solve ማድረግ የቻልኩት። Okay፣ agency business model ዩኒቨርሲቲ ውስጥ ሆኜ እንድሰራ ያስችለኛል። So ቤተሰቦቼን ማስደስታለሁ፣ ይህን ያህል ዓመትም የቆየሁበትን ትምህርት ጨርሰዋለሁ ብዬ በድፍረት ወደ ግቢ ተመለስኩኝ። ምንም ነገር lose ሳላደርግ እንደውም እጅግ በጣም ብዙ አተረፍኩበት። I know social media ላይ በጣም ብዙ ሰዎች ይኖራሉ። እነሱ ጋር ያለው ነገር profitable እንደሆነ፣ ብዙ እያተረፉበት እንደሆነ የሚናገሩ ሰዎች ይኖራሉ። ውሸት ነው፣ ልክ አይደለም እያልኩኝ አይደለም። ሁሉም ሰው በራሱ መንገድ ትክክል ነው፣ ለራሱ የሰራለት ነገር ብዬ አስባለሁ። ለእናንተ ግን ይሄንን ቪዲዮ ለምትመለከቱ ሰዎች ምንም ነገር ላይ decide ከመደረጉ በፊት ሰው logical መሆን አለበት፣ test ማድረግ መቻል አለበት። እኔ social media marketing agency best online business model ነው ለእናንተ ብዬ ሳወራ እንድታስቡ የምፈልገው ነገር አንደኛ ያለንበት ኢኮኖሚ ለዚህ ነገር ገና የሚባል ነው። ማንኛችንም ወደዚህ ቢዝነስ ብንገባ አሁንም ድረስ ተቀባይነት አለው። በዙሪያችሁ ያሉ ቢዝነሶችን ሂዱና ምን ያህል Facebook ad run ታደርጋላችሁ፣ content ትሰራላችሁ ብላችሁ ጠይቋቸው። በእርግጠኝነት ነው የምላችሁ ከ100 ውስጥ 10ሩ ራሱ ይህንን ነገር አዎ አይሏችሁም። በአጠቃላይ ከ115 ሺህ በላይ small and medium enterprise business ኦች እኛ ሀገር ላይ አሉ። ለእነሱ ብቸኛው የ advertising option social media marketing ነው። በጣም ብዙ ሰው እሰራለሁ ብሎ ሊያስብ ይችላል ይሄን ነገር፣ ግን quality የሆነ output እና ውጤት ለ client ኦቹ ማምጣት አይችልም። ይሄንን ነው በራሴ research ያገኘሁት። ሰዎች በብዙ መንገድ fail የሚያደርጉበት ምክንያት ያለውን opportunity ስለማይመለከቱት ነው። ይህን ቪዲዮ እያያችሁ እኔ የትኛው ላይ ልግባ፣ የትኛው online business ነው የሚሻለኝ እያላችሁ procrastinate በማድረግ ወራትን አሳልፋችሁ ሊሆን ይችላል። በዚህ መሃል ግን በህይወታችሁ አንዴ ሊመጣ የሚችለውን ይሄንን የ digital transformation opportunity miss እያደረጋችሁት ነው። አሁን ላይ የማትገቡ ከሆነ ምናልባትም የዛኔ እናንተ ለመግባት ስታስቡ market ኡ ተጨናንቆ አሁን ላይ የገቡ ሰዎች more experienced ሆነው result ማምጣት እየቻሉ ለመግባት ከባድ የሚሆንበት ጊዜ ላይ ትደርሳላችሁ። So ይህንን ፕሮግራም ሳዘጋጅ የኔ ዓላማ ሁለት አይነት ሰዎችን መርዳት ነው። የመጀመሪያው ከዩኒቨርሲቲ ወጥተው ሊሆን ይችላል፣ የትኛውም stage ላይ ቢሆኑ ስራ ለሚፈልጉ ሰዎች፣ ስራ የለኝም፣ ስራ ማግኘት አልቻልኩም ብለው ለሚያስቡ ሰዎች ምን ያህል ስራ ማግኘት ቀላል እንደሆነና በዛም ደግሞ ባገኙት ስራ እንዴት ቢዝነሳቸውን launch ማድረግ እንደሚችሉ ማሳየት። ሁለተኛው ደግሞ already ስራ ያላቸው ወይም ደግሞ ትምህርት ላይ ያሉ ሰዎች ያሉበትን ስራና ትምህርት ሳያቆሙ ተጨማሪ income እያገኙ competent መሆን የሚችሉበትና ከትምህርት ከወጡ በኋላ በፍጹም ስለ ስራ ማሰብም መጨነቅም እንዳይችሉ ማድረግ ነው። ምክንያቱም እኔ ከዩኒቨርሲቲ ከመውጣቴ በፊት ነው ይሄን ነገር የጀመርኩት እና ስራ አገኛለሁ ወይ የሚል ስጋት አንድም ቀን አይምሮዬን cross አድርጎት አያውቅም። ምክንያቱም opportunity ው unlimited እንደሆነ ስለማውቀው። በነገራችሁ ላይ ስጀምረው ዓላማ የነበረው huge production company ማቋቋም ነበረ። ከዛ content marketing ላይ ገባሁኝ። በስልኬ መቅረጽ፣ በካሜራማን ማስቀረጽ ጀመርኩኝ። ከዛ ዩኒቨርሲቲ የሚባል ነገር መጣ እና ወደ ግቢ መመለስ አለብኝ። እኔ ያለሁት አዲስ አበባ ነው፣ ግቢ ደግሞ አዳማ ነው። So client ኦቼን ትቼ የምገባ መስሎኝ ነበረ። ከዛ በኋላ agency business model የሚባል ነገር research ማድረግና ማወቅ ጀመርኩኝ። ሀሳቡ ምንድን ነው? እናንተ የ client ኡን ፍላጎት ማወቅ ከቻላችሁ፣ ምን እንደሚፈልግ፣ በምን አይነት መንገድ ያ ስራ deliver መደረግ እንዳለበት ማወቅ ከቻላችሁ፣ ስራውን እናንተ deliver ማድረግ አይጠበቅባችሁም። ሌላ ሰው deliver ማድረግ ትችላላችሁ። ይህንን ሳገኝ አይምሮ ውስጥ ነበር stuck ያደረገው፣ ማለት so ሁሉም ነገር እኔ መስራት አይጠበቅብኝም ማለት ነው። ሌሎች ሰዎች ሊሰሩ ይችላሉ። ከኔ የሚጠበቀው client ኦችን ማምጣትና እነሱን ማስደሰት ብቻ ነው። በዚህ ነገር እነማን እየሰሩበት ነው ብዬ ስመለከት almost ሁሉም ትላልቅ የሚባሉት advertising agency ዎች እንደዚህ ነው function የሚያደርጉት። የእነሱ ስራ client ኡን ከባለሙያው ጋር ማገናኘት ነው እንጂ እጃቸውን ስራ ውስጥ አስገብተው ብዙ ጊዜ አይሰሩም። ትላልቅ ስራዎች የሚሰሩት በ contractor ኦች ነው። Okay፣ ስለዚህ እነማን ናቸው ስራውን ሊፈልጉልኝ የሚችሉት? አሁን attention ኔን አዞርኩትና ቀረጻ ላይ ጎበዝ መሆን አለብኝ። እሱን ትቼ marketing ላይ ጎበዝ መሆን አለብኝ። Client ኦችን understand ማድረግ መቻል አለብኝ። ምንድነው የሚፈለገው የሚለውን ማወቅ መቻል አለብኝ። ከዛ በዚህኛው side ደግሞ እነማን ናቸው ቀረጻ ላይ ጎበዝ፣ እነማን ናቸው content ላይ ጎበዝ የሚለውን መፈለግ ጀመርኩኝ። እነሱን point ኦች ሳገናኛቸው ነው agency flourish ማድረግ የጀመረው። ከዛም okay እንደዚህ ከሆነ ለምን ትምህርቴን አቆማለሁ? ዩኒቨርሲቲም ገብቼ ቢሆን ይሄን ነገር ልሰራው እችላለሁ ብዬ ወደ ዩኒቨርሲቲ ተመለስኩኝ። እዛ ከገባሁ በኋላ በሁሉም social media marketing service ኦች በሙሉ ሰራሁኝና ለእኔ the most profitable ሆኖ ያገኘሁት paid advertising ነበር። ያቺ የ paid advertising service ሙሉ ለሙሉ ህይወቴን ቀየረው። ከ100 በላይ local እና international client ኦች ጋር በ paid ad፣ በፌስቡክ advertising መስራት ችለናል። ከዛ የራሴን agency launch እንዳደረግ ሞራል ሰጠኝ። ከዩኒቨርሲቲ move out አድርጌ እንድወጣ፣ ንግድ ፍቃድ አውጥቼ እዛው ተማሪ እያለሁ ቢሮ አቋቁሜ መስራት እንድችል፣ በቃ ምን ልበላችሁ፣ በህይወቴ ትልቁ ለውጥ የመጣው ከዛ ጊዜ ጀምሮ ነው። ያንን እውቀትና ያንን experience ይዘን መተን ኬሌክስን launch ስናደርገው በአንድ ጊዜ blow up ያደረገው ያኔ ለ client ኦች ሳስረክብ የነበረውን ስራ ለራሴ ቆንጆ አድርጌ መድገም ስለቻልኩኝ ነው። ይህን ያደረግኩት creative ሰው ሆኜ ወይም ዲዛይን ላይ ጎበዝ ሆኜ፣ production ላይ ጎበዝ ሆኜ አይደለም። እኔ ራሴን እንደ problem solver ነው የማየው። ምን ማለት ነው ካላችሁኝ፣ የትኛውም ቢዝነስ ላይ ስሄድ፣ የትኛውም business owner ጋር፣ ከ client ኦቼ ጋር መጀመሪያ ስንገናኝ ገና ስለ ስራ እንኳን ሳናወራ ሁልጊዜ አይምሮዬ ውስጥ የሚመላለሰው ይሄ ሰውዬ ተጨማሪ ገንዘብ make እንዳያደርግ የያዘው ነገር ምንድን ነው? አሁን እንደዚህ አይነት product አለኝ፣ እንዲህ አይነት ሬስቶራንት አለኝ፣ አዲስ product launch እያደረግን ነው። Okay፣ ሰው ጋር እንዳይደርስ ምንድን ነው የያዘው? ምንድን ነው ወደኋላ የያዘው? ወዲያው አይምሮዬ የሚሄደው ተጠቃሚዎቹ ጋር ነው። እነዛ ሰዎች የት ነው ያሉት? ምን እየሰሩ ነው? የት አካባቢ ነው hangout እያደረጉ ያሉት? ኦንላይን ከማን ጋር ነው እየተጫወቱ? የማንን content ነው እያዩ ያሉት? ስለዚህ ነገር እንዴት ነው ሊሰሙት የሚችሉት? Right? አንድ ቀላል example ልስጣችሁ። Let's say ስፖርት እወዳለሁ እንበል እና አንድ አሰልጣኝ ወይም ጂም ካለው ሰው ጋር ቁጭ ብዬ እያወራሁኝ ጂሙ ላይ ሰው ማስገባት እፈልጋለሁ ምናምን ካለ እኔ ራሴን የማየው okay እኔ የ gym customer ነኝ። ጂሙ እንዴት ነው እኔን attract ሊያደርገኝ የሚችለው? መቼስ የሆኑ የሚያምሩ picture ኦችን post እያደረገ ና ቢለኝ አልሄድም። Right? So ይሄ ሰውዬ እንዴት ነው እኔን attract ሊያደርገኝ የሚችለው? Okay አንደኛ እንዲያስተምረኝ እፈልጋለሁ፣ እንዴት exercise ማድረግ እንዳለብኝ፣ በራሴ እንዴት ብቁ መሆን እንደምችል። ከዛ በጣም fit የሆኑ ሰዎች ሲሰሩ፣ exercise ሲያደርጉ፣ probably ደግሞ ቆንጆ ሴቶች ሲሰሩ፣ ከዛ አንድ ላይ ደግሞ ሊሄዱ የሚችሉ ነገሮች ለምሳሌ አመጋገቤን fix ማድረግ እንዳለብኝ፣ የእንቅልፍ ሰዓቴን ማስተካከል፣ ስለነዚህ ነገሮች እንዲያስተምረኝ እፈልጋለሁ። More ባስተማረኝ ቁጥር ለእሱ ያለኝ trust እያደገ ከዛ ጂም መግባት ሳስብ የመጀመሪያው አይምሮዬ ውስጥ የሚመጣው እሱ ይሆናል ማለት ነው። ይሄንን ነገር ሁሉም ቢዝነሶች ላይ መድገም እፈልጋለሁ። Okay, so business ሲባል ብዙ ሰው የሚያስበው እንኩ product አለኝ ግዙኝ ነው። ግን አይደለም። እኔ understand የማደርግበት መንገድ ቢዝነስ የሰዎችን problem solve ማድረግ የሚችል፣ የሰዎችን ህይወት ማቅለል የሚችል ነገር ነው። ጂም ያለው ሰው እኔ ይህን ያህል ዓመት አሰልጥኛለሁ ኑ ላሰልጥናችሁ አይደለም። No፣ ኪሎ እንድትቀንሱ አስችላችኋለሁ። ሰውነታችሁ እንዲያምር፣ በሄዳችሁበት compliment እንድታገኙ አደርጋችኋለሁ። ለዛ ደግሞ እኔ ላይ dependent እንድትሆኑ አልፈልግም። እንኩ በዚህ ነገር ራሳችሁን ጥቀሙ። ከዛ በኋላ ready ስትሆኑ invest ለማድረግ የዛኔ እኔ ጋር መምጣት ትችላላችሁ ነው። So proportion ኑ give, give, give ከዛ ask ነው፣ right? So ይሄንን ሞዴል ለሁሉም client ኦች apply አደርጋለሁ። አሁን እኔ operate የማደርገው በዚህ level ነው። ይህን ነገር መሬት ላይ ለማውረድ የሚያስፈልጉ skill ኦች ምንድን ናቸው ካላችሁ በሁለት እንክፈላቸው። የመጀመሪያዎቹ እናንተ ሊኖራችሁ የሚገቡ skill ኦች marketing ን understand ማድረግ፣ human psychology ን፣ lead generation ን በደንብ understand ማድረግ። ሁለተኛው ደግሞ contractor ኦቹ አብረዋችሁ ሊሰሩ የሚችሉ ሰዎች የሚኖራቸው skill ኦች content create ማድረግ፣ copywrite መጻፍ፣ video shoot እና edit ማድረግ። እነዚህ skill ኦች እናንተ መኖር አይጠበቅባችሁም።
እኔም የማስተምራችሁ የመጀመሪያውን skill ነው። Marketing ን understand ማድረግ፣ lead generation ን understand ማድረግ፣ sales ን understand ማድረግ እንዲሁም human psychology ን ማግኘት። ይሄንን እጃችሁ ላይ ከያዛችሁ በጣም ብዙ contractor ኦች አሉ ውጭ ላይ፣ ከፈለጋችሁት ጋር even ኬሌክስ ፕሮግራሞች ላይ ካሉ ሌሎች ባለሙያዎች ጋር ሆናችሁ መስራት ትችላላችሁ። ከዚህ በኋላ አንድ assignment ልስጣችሁ። Social media ላይ ያሉትን ቢዝነሶችን ሂዱና content ኦቻቸውን ተመልከቱ። ሁሉም ማለት በሚቻል ሁኔታ ኑ ኑ ኑ ኑ ኑ፣ ask ask፣ ግዙን ግዙን፣ ደውሉ፣ እዚህ ግቡ እዚህ ግቡ። አንፈልግም። እሱ አይደለም አሁን ላይ የሚሸጠው። አሁን ላይ ሰውን መጀመሪያ በነፃ ማስተማር ነው። በነፃ ከተማረ በኋላ invest ለማድረግ ready ሲሆን የሚያምነው መጀመሪያ በነፃ ያስተማረውን ሰው ነው። የዛኔ ነው እናንተ ጋር የሚመጣው። ቢዝነሴን ማሳደግ የቻልኩት continuously content create በማድረግ እና ለሰዎች የማውቀውን ነገር በሙሉ share በማድረግ ነው። ያምኑኛል፣ ምክንያቱም በነፃ ሳስተምራቸው ነበረ። Invest ለማድረግ ready ሲሆኑ እኔ ጋ ይመጣሉ። So ይሄ ሰዎችን የመሳብ መንገድ፣ በነፃ እየሰጡ እነሱ interested እንዲሆኑ የማድረግ ስራ inbound ይባላል። ሁለተኛው ደግሞ outbound ነው። Now give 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 inbound ነው። Ask ደግሞ outbound ነች። አሁን የሆነ ጊዜ ላይ ደግሞ እንመጣና paid advertising ኦችን run እናደርጋለን። Paid ad run ስናደርግ አብዛኛው business owner boost ነው የሚያደርገው። Boost ማለት በጣም ትንሿ እና ደግሞ simplified የምትባለው advertising type ነች። እኛ run የምናደርጋቸው campaign ኦች በጣም sophisticated የሆኑ፣ ብዙ አይነት custom audience ያላቸው፣ pixel attach የተደረገባቸው፣ እያንዳንዷ spend ላደረግናት ዶላር ምን ያህል ገንዘብ make ማድረግ እንደቻለ track የምናደርግበት ነው። So በእነዚህም ad ኦች customer ኦቻችሁን መሰብሰብ ትችላላችሁ። እመኑኝ፣ ይሄ ሀገራችን ላይ ትላልቅ የምትሏቸው ቢዝነሶች የሚሰሩበት መንገድ ነው። Even ከኛ niche ውጭ software company ዎች ሂዳችሁ ብትመለከቱ እነሱ customer ኡን ያመጡታል። ኮድ የሚያደርጉት ሌሎች ሰዎች ናቸው፣ contractor ኦች ናቸው አይደለ? Business model ኡ እንደዚህ ነው እየሰራ ያለው። ብዙ ሰው በቃ social media marketing እኛ ሀገር አይሰራም፣ profitable አይደለም ምናምን ብሎ ሊያወራ ይችላል። እንደውም most profitable የሆነ business model social media marketing ነው። ምክንያቱም የምታወጡት ምንም አይነት cost የለም ወደ ቢዝነሱ ለመግባት። Literally እውቀታችሁን ይዛችሁ ብቻ ነው የምትገቡት። ትርፍ ማለት አንድን ነገር ለመስራት የፈጀባችሁ ነገርና የምትሸጡበት ዋጋ መካከል ያለ ልዩነት ነው አይደለ? ለመሸጥ የምታወጡት ዋጋ እስከሌለ ድረስ make የምታደርጉት ገንዘብ በሙሉ ለእናንተ pure profit ነው። ሁለተኛው ሰዎች የሚያስቡት ነገር marketing ን አልተማርኩም፣ hard skill ኡ የለኝም፣ ዲግሪ የለኝም በ marketing። Bro፣ እኔ ዲግሪም masters ም ሰርቲፊኬትም በሌለኝ field ላይ ነው ሚሊዮኖችን make ያደረግኩት። አሁን የዲግሪና የሰርቲፊኬት ጉዳይ አይደለም። አንድም client ነው የምላችሁ advertising agency run ሳደርገው በ marketing ምን አለ ብሎ የጠየቀኝ አንድም የለም፣ ዚሮ። ምክንያቱም matter አያደርግም። ለማን ሰርተሃል፣ ለማን result አግኝተሃል ነው፣ አበቃ። ሌላው ከዚህ ጋር ተያይዞ ሰዎች የሚያነሱት ነገር ጀማሪዎች ስንሆን ማን ስራ ይሰጠናል፣ እንዴት እድል እናገኛለን ነው። Perfect። የ agency business model ሀሪፍ የሚሆነው እዚህ ጋር ነው። ለእናንተ የሚሰራላችሁ contractor market ኡ ላይ experienced ከሆነ እናንተ የሱን portfolio መጠቀም ትችላላችሁ። እሱ የሰራቸውን ስራዎች ሰርቻለሁ ብላችሁ ማቅረብ ትችላላችሁ። I know ethical ላይመስል ይችላል። ቢዝነሱ ግን የሚሰራው እንደዚህ ነው። Trust me፣ ይሄን ነው የማስተምራችሁ እኔ። ከዛ በኋላ ደግሞ ሌላውን ነገር ተውትና ጀማሪዎች እስከሆናችሁ ድረስ service ኣችሁን for free ለተወሰኑ client ኦች መስጠት ትችላላችሁ። ምን መሆኑን ለማወቅ፣ ይሰራል አይሰራም፣ የተማርኩት የምሰራው ነገር ለ business ኦች result ያመጣሉ የሚለውን እርግጠኛ ለመሆን። Once እሱን እርግጠኛ ከሆናችሁ በኋላ ገንዘብ መጠየቅ ትችላላችሁ። ይሄ process ለእናንተ ከ6 ወር በላይ አይፈጅባችሁም። Imagine የሆነ ያህል ገንዘብ invest አድርጋችሁ የተማራችሁት ነገር በ6 ወር ጊዜ ውስጥ እንደ ቢዝነስ የምትተማመኑበት income ኣችሁ መሆን ይችላል። 5 ዓመት በጣም ውድ የሚባል ገንዘብ ከፍለን acquire ያደረግነው ዲግሪ ምን ያህል በዚህ ደረጃ return on investment አለው? Invest ባደረግነው ምን ያህል make እናደርግበታለን? ጥያቄው ለእናንተ ተዋለሁ። እዚህ ጉዳይ ላይ እኔ የምለውን ብቻ እንድትሰሙ አልፈልግም። የተወሰኑ የኬሌክስ ተማሪዎችን ላስተዋውቃችሁ። ጆሲን ተዋወቁት። 12ኛ ክፍል ላይ ነው class ያቆመው። ከኬሌክስ first batch ላይ ነበረ join ያደረገን። አሁን ላይ እዛው ኬሌክስ ላይ ካገኛቸው ተማሪዎች ጋር በ group የራሳቸውን agency launch አድርገው ከ client ኦች ጋር መስራት ይችላሉ። በየወሩ ደግሞ sustainable የሆነ income generate እያደረጉ ነው። ይሄ ልጅ ሲመጣ ምንም አይነት የስራ clue ም አልነበረውም። የትኛው field ላይ ልግባ እያለ personally ሲያወራ ነበር እና እኔም ማውቀው እኔም ማምነው ይሄኛውን field ነው፣ እዚህ ላይ ነው ግባ አልኩት። ጆሲ ሙሉ ለሙሉ በ social media marketing agency ህይወትን መቀየር ችሏል።
በሙሉ እምነት የገባሁበት ነገር ኬሌክስ ነው እና በሱም ነገር አላሳፈረኝም። በደንብ ነገር ነው ያመጣሁበት። ሙሉ ለሙሉ ነው አእምሮዬን የቀየረው። አእምሮዬን የቀየረው ስልሽ ሰዓቴን በደንብ መጠቀም እንዳለብኝ አሁን በደንብ አውቃለሁ። ሰው እንዴት ማናገር እንዳለብኝ በደንብ አውቃለሁ። ከሰው ጋር ያለኝን መግባባት በደንብ እንዳሻሽል ረድቶኛል። በጣም ብዙ ኔትወርክ ነው የፈጠረልኝ ኬሌክስ። ኬሌክስ ከገባሁ በኋላ አሁን በጣም ብዙ ሰው ነው የማውቀው እና ከብርም ከሰዓትም ከብዙ ነገሮች አንጻር ኬሌክስ በጣም በጣም አሪፍ ነው።
በጣም ብዙ ነገሮች ለውጦልኛል።
ሁለተኛው ሐሰን ከሆሳዕና። በጣም ደስ ከሚሉኝ success story ዎች መካከል የሐሰን አንዱ ነው። Social media marketing ላይ join ካደረገን በኋላ ከጓደኞቹ ጋር ሆኖ ይሄን ነገር እንደሚጀምር ቃል ገብቶልኝ ነበረ። ወዲያው እንደጨረሰው አዳል የሚባል marketing agency launch አድርገው ሆሳዕና ላይ በብቸኝነት market ኡን ተቆጣጥረው እየሰሩት ነው ያሉት። እና ብዙ ሰው አዲስ አበባ ብቻ ይሰራ የነበረውን ስራ እነሱ ለምን ሆሳዕና ማለት እንግዲህ ከአዲስ አበባ አንጻር በጣም ትንሽዬ ከተማ ነች የምትሆነው፣ እዛ ላይ ትልቅ ከሚባል business owner ጋር partner አድርገው አሁን ላይ የ marketing ስራዎችን delivery እያደረጉ እንዲሁም ሁለት ሶስት client ኦችን እየጨመሩ ነው የሚገኙት። እና የእነሱም story በተለይ ከአዲስ አበባ ውጭ ሆኖ ለሚመለከት ሰው በጣም inspiring ነው።
አብዛኞቹ ሲነገሩ የነበሩ ነገሮች በአጠቃላይ እኔ አካባቢ ላይ አይኖሩም ብዬ ነበር ያሰብኩት። ማለት እኔ ያለሁት ክፍለ ሀገር ነው፣ ገና የክፍለ ሀገር የክልል መቀመጫ ውስጥ ላይ ያለ ነው። እና ዮኒ ሲናገር የነበራቸው ነገሮች በአጠቃላይ ላላገኝ እችላለሁ የሚል ፍራቻ ነበረኝ። ለዛም ነበር ብዙ ጊዜ client እንዴት ነው የማገኘው፣ ስንት ሰው ጋር ልደውል፣ የት ነው መሄድ ያለብኝ፣ እሱ ያስፈራኝ ነበረ። Challenge የነበረብኝ ነገር የነበረው እሱ ነው። እና ደግሞ ከወጣሁም በኋላ እነዚህ አሁን የወሰድኳቸው ኮርሶች በቂ ላይሆኑ ይችላሉ ብዬ አስብ ነበረ። አሁን ዮኒ ጋር የወሰድኩት ወይም ኬሌክስ ላይ የወሰድኩት ኮርስ ስራውን ለመጀመር በቂ ላይሆን ይችላል የሚል ፍራቻ ነበረ challenge የነበረው። ከዛ በኋላ ግን ያው ዮኒ structure ኡም የኮርሱ structure የሚያስቀምጠበት step by step ጥያቄዎችን እየፈታ የሚሄድ ስለነበረ፣ plus ም ደግሞ የነበረው የ live section live ላይ ያገኘን የነበረው ወሬዎች የፈለግነውን ጥያቄ እንድንጠይቅ ያደርገን ስለነበረ፣ ያ community ውም ደግሞ በጣም እዛ ስለሚተያየቅ ብዙ ጊዜ አልጠይቅም። እኔ የምጠይቃቸው ጥያቄዎች ወዲያው ስራው ላይ ስለሆነ focus የማደርገው client እንዴት ነው የማገኘው፣ እንዴት ልደውል፣ እንዴት ላደርግ፣ client client ነበር የምለው ብዙ ጊዜ። ሌላ ጥያቄዎችን ከሚጠይቁ ሰዎች ሰምቼ ነበር ነው የምወጣው። እና group ላይ በጣም ስለሚወያይ ያ የነበረብኝ challenge ተቀርፏል። ላለመዋሸት እኔ ከከፈልነው በላይ ነው ብዬ አምናለሁ። እኔ በግል ማለት more ኮርሱንም የጨረስኩት እኔ ላይ live ም ላይ community ም ላይ ሲሳተፍ የነበርኩት እኔ ጓደኞቼ በላይ እንዳልኩሽ አብረን ቢሆንም ቤት ሰው የወሰድነው ኮርሱ ፍላጎት ላለውና hustle አድርጎ እውነተኛ ስራ ለሚፈልግ ሰው የሚሆን ነው። ለ challenge ኡን አልፎ መስራት የሚፈልግ ሰው የከፈለው ብር፣ ያወጣው ገንዘብ፣ ያወጣው time፣ spend ያደረገው time ከሚመጥነው በላይ ነው ብዬ ነው የማምነው እኔ።
ሶስተኛው ደግሞ ሄርሚን ላንሳ። ቲክቶክ ላይ ታውቋታላችሁ ብዬ አስባለሁኝ። የራሷ በጣም ብዛት ያለው follower አላት social media ላይ። Social media marketing agency ፕሮግራሙን join ካደረገችን በኋላ live session ላይ በየጊዜው እናወራ ነበረ። Community activity ዎቻችንም ላይ participate ታደርግ ነበረ። ባሳየችው በጣም outstanding በነበረ performance የእኛን team join አድርጋ አሁን ላይ mainly የእኔ brand ላይ በ social media manager ነት እንዲሁም content manager ነት እየሰራች ነው የምትገኘው። እና አብረን በጣም ብዙ cool የሚባሉ ፕሮጀክቶችን delivery እያደረግን ነው። ሄርሚም አንዱ proud የምንሆንባት ተማሪያችን ናት።
Content creation የጀመርኩት just for fun ነበረ። ተማሪ ስለነበርኩኝ ብዙ stress ምናምን ስለነበረው እንደ hobby ነበረ። እንዴት ነው stress ን relief ማድረግበት የምዝናናበት ነገር ማለት ነው። እና ኬሌክስ ከገባሁኝ በኋላ I could turn this into business፣ business መሆን ይችላል የሚለውን ነገር አወቅኩበት። እና አንደኛ ይህንን career እንዴት handle ማድረግ እንዳለብኝ ተምሬበታለሁኝ። ሁለተኛ ደግሞ ያለኝን audience እንዴት handle ማድረግ እንዳለብኝ ተምሬበታለሁ። እና ደግሞ ካለኝ ደግሞ እንዴት ማሳደግ እንደምችል ተምሬበታለሁ።
እነዚህና የመሳሰሉ በጣም ብዙ success story ዎች ነበሩን። ከራሳቸው አንደበት ስሙት።
ለእኔ በሰዓቱ የሆነ አይኔን የሚከፍትልኝ ወይም የሆነ መንገዱን የሚያሳየኝ ሰው ስለሆነ ስፈልግ የነበረው week one ለእኔ በጣም በቂ ነበረ። Week one ን እንደጨረስኩኝ ነው በቃ ወደ ስራ ለመግባት ምናምን client ለማግኘት ስሞክር የነበረው።
I feel like ኬሌክስ is a tool, right? እንደ ቢላ አድርጌ ነው የማስበው ኬሌክስ። I wouldn't give it ለህፃን ልጅ, but I would give it to someone who can cook.
ለመጀመሪያ ጊዜ ይመስለኛል ኢትዮጵያ ውስጥ እንደዚ አይነት በጣም detailed የሆነ በአማርኛ full course ስለ social media marketing ከ mindset ጀምሮ እስከ ኤጀንሲ እስከመገንባት ድረስ include ያደረገ የመጀመሪያው ኮርስ ይመስለኛል። እና እኔ በራሴ በበኩሌ ስለተጠቀምኩበትና already ደግሞ ተጠቅሜበት ስራም ስለጀመርኩበት ሰዎች እንዲወስዱት recommend አደርጋለሁኝ።
So በዚህ መንገድ ኬሌክስ የብዙ ወጣቶችን ህይወት መቀየር ከቻለ በኋላ ላለፉት 4 ወራት ተማሪዎችን ሳንቀበል በራችንን ዘግተን መጀመሪያ ላይ የነበረውን value በሁለት በሶስት እጥፍ ማሳደግ ችለን በአዲስ ፕሮግራም አሁን ላይ ተመልሰናል። ይሄኛው social media marketing agency ፕሮግራም ምን አይነት ነገሮች እንዳካተተ ልንገራችሁ። የመጀመሪያው social media marketing essentials። ይሄ ምንም አይነት የ marketing understanding የሌለው ሰው absolutely ከዜሮ እንኳን ቢነሳ በዚህ የመጀመሪያው ፕሮግራም ብቻ አልፎ marketing ን በደንብ understand ማድረግ የሚችል፣ ቢዝነሶችን እንዴት operate ማድረግ እንደሚችሉ የሚያውቅና ወደ service ኡ መግባት የሚችል ሰው መሆን ይችላል። ይሄ በራሱ የ3200 ብር value ያለው ኮርስ ነው። ሁለተኛው lead generation and sales። ይሄ probably በሀገራችን እኔ ጋር ብቻ ልታገኙት የምትችሉት ኮርስ ነው የሚሆነው። እንዴት ነው lead generate የሚደረገው? እንዴት ነው convert የሚደረገው?
Lead magnet ስለሚባሉ concept ኦች፣ አራት አምስት መጽሐፎች ላይ ያሉ ነገሮችን breakdown እያደረግን ነው የምናየው። በጣም ሰፊ፣ ተማሪዎች አፋቸውን ከፍተው ያዳመጡት part ነው። በራሱ እንደ አንድ ኮርስ አድርገን ብንሸጠው 4700 ብር value አለው። ሶስተኛው mastering paid advertising፣ ስለ Facebook ad breakdown አድርገን እንዴት እንደሚሰራ፣ እንዴት ad run እንደሚደረግ፣ creative እንዴት እንደሚሰራ፣ ከዛ ደግሞ payment method እንዴት access ማድረግ እንደምትችሉ እያንዳንዱ ነገር ነው የምላችሁ። Account create ማድረግ ሳይቀረን ካርዱን generate እስከማድረግ፣ ያንን ካርድ ወስደን ፌስቡክ ላይ አስገብተን run እስከማድረግ ድረስ፣ እንዴት client ኦችን ሪፖርት እንደምንልክላቸው፣ እንዴት monitor እንደምናደርገው፣ return of investment ኡ እንዴት እንደምናውቀው full breakdown የሆነ ኮርስ ነው። ይሄኛው ለብቻው 2600 ብር value አለው። አራተኛው launching your social media marketing agency business። ይሄ the most sophisticated የሆነና የትም ቦታ የማታገኙት የ social media marketing agency course ነው። እንዴት hire እንደምታደርጉ፣ እንዴት እንደ ቢዝነስ እንደምትቆሙ፣ ንግድ ፍቃድ እንዴት እንደሚወጣ፣ ያሉ የ business type ኦች፣ ደረሰኝ አቆራረጥ፣ የምሬ ነው የምላችሁ፣ እኔ ባገኘው ብዙ ሺህ ብሮች ከፍልበት የነበረውን እውቀት ነው በዚህኛው ኮርስ ስብስብ አድርጌ አንድ ላይ ያስቀመጥኩት። ለብቻው 4700 ብር value አለው። ይህንም ብቻ ብሰጣችሁ ከበቂ በላይ ነበረ፣ ግን አላቆምኩም። ምንም ነገር እናንተን successful ከማድረግ ወደኋላ እንዲይዛችሁ አልፈልግም። So የለፋንባቸውን ሁለት ፕሮግራሞች እዚህ social media marketing ላይ ያካተንበታል። የመጀመሪያው professional level English። ከምታስቡት በላይ ትልቅ የሆነ የእንግሊዝኛ ቋንቋ ችሎታ ክፍተት አለ እኛ ሀገር ላይ። ብዙ ሰው በስነስርዓት communicate ማድረግ አይችልም። በዚህ ምክንያት ብዙ opportunity ዎች እያመለጡት ነው ያሉት። ይህን notice ካደረግን በኋላ ለምንድነው ተማሪዎቻችን በዚህ ምክንያት miss የሚያደርጉት ብለን professional የሆነ እንግሊዝኛ ቋንቋን ማስተማር የምትችልን instructor አምጥተን የሚገርም አይነት course design አድርገን ለተማሪዎቻችን እንሰጣለን። ይሄ በራሱ 3800 ብር value ያለው ኮርስ ነው። ሁለተኛውና ደግሞ በጣም proud የምንሆንበት ፕሮግራም career development ነው። ምናልባት ሁሉም ሰው agency launch ላያደርግ ይችላል። የሆነ company ላይ ተቀጥራችሁ ልትሰሩ ትችላላችሁ። አንድ ሰው ራሱን ፈልጎ ከማግኘት ጀምሮ እንዴት በሙያው እያደገ እስከ መጨረሻው ድረስ መሄድ ይችላል? እንዴት ነው CV የሚዘጋጀው? እንዴት ነው apply የሚደረገው? እንዴት ነው ለ interview ራሳችን የምናዘጋጀው? Company culture ውስጥ እንዴት ነው operate የምናደርገው? ይሄ በጣም ብዙ ድርጅቶች suffer የሚያደርጉበት፣ የሚሰቃዩበት part ነው። በሙያው 19 ዓመት በላይ experience ያለው፣ በኢትዮጵያ ትልቅ ከሚባሉ holding company ዎች ውስጥ East Africa Holding ላይ በ human resource head officer ነት እያገለገለ የሚገኝ ባለሙያ አምጥተን የሚገርም course design አድርገን ለተማሪዎቻችን እንሰጣለን። ይሄ ኮርስ ብቻውን 3500 ብር value አለው። እስካሁን ያወራኋቸውን ነገሮች ስንደምራቸው አጠቃላይ የ social media marketing agency ፕሮግራማችን total value 22,500 ብር ነው። Of course ያን ያህል ብር አላስከፍላችሁም፣ ግን ባስከፍላችሁ ኖሮ ይህንን ፕሮግራም ከጨረሳችሁ በኋላ በ2 ወር በ3 ወር ጊዜ ውስጥ 20 ሺህ ብር የሚከፍላችሁ client ብታገኙ፣ ይህንን client ለ3 ወር ብታቆዩት ከአንድ client ብቻ 60 ሺህ ብር make ማድረግ ቻላችሁ ማለት ነው አይደለ? ስለዚህ still ጥሩ ኢንቨስትመንት ነው። 5 ዓመት ሙሉ ዩኒቨርሲቲ ቆይተን 30 ምናምን ሺህ ብር ከፍለን እኮ ዲግሪውንም ዞር ብለንም አናየውም አይደለ? ምንም ያልተማርንበት ነገር ውስጥ ነው ራሳችን የምናገኘው። Even እኮ ሰዎች በወር 20፣ 30፣ 40 ሺህ ብር make ለማድረግ ሲሉ ሚሊዮኖችን invest አድርገው መኪና ገዝተው ride ይሰራሉ አይደለ? አስቡት ምን ያህል ነው return on investment ኡ። ይህንን ፕሮግራም ሳዘጋጅ ሁለት ምርጫ ነበረኝ። የመጀመሪያው ሰዎች afford እንዲያደርጉት ዋጋውን በጣም መቀነስ እና እንዲሁም value ንም መቀነስ። ሁለተኛው ደግሞ የምናውቀውን ነገር በሙሉ ማስገባት፣ value ን መጨመር፣ time ኡን መጨመር፣ ከዛ በኋላ ግን worth የሚያደርገውን ያህል ዋጋ ማውጣት። እኔ የመረጥኩት ሁለተኛውን ነው። ለምን መሰላችሁ? At the end of the day የሆነ ነገር ላይ ጊዜያችሁን spend እስካደረጋችሁ ድረስ return ልታገኙበት ይገባል። ከዚህ በኋላ የትኛውም አይነት ትምህርት ስትማሩ ምን አገኝበታለሁ፣ ምን አይነት ሰው ሆንበታለሁ ብላችሁ መጠየቅ እንድትችሉ ነው የምፈልገው። ሁለተኛው option ግን በጣም ብዙ ሰዓት ይፈልጋል። ብዙ resource፣ ብዙ ገንዘብ spend እናደርግበታለን። የምናውቀውን ነገር በሙሉ እናስገባለን። ሰዎች successful ለመሆን የሚያስፈልጓቸውን value ዎች በሙሉ add እናደርግበታለን። Price ኡን ግን high እናደርገዋለን። ምክንያቱም እነዛን ኮርሶች develop ማድረግ በጣም ብዙ time ወስዶብናል፣ ገንዘብም ደግሞ cost አድርጎናል። ምክንያቱም እነዛ professionals expensive ነበሩ፣ time ኣቸው በጣም ውድ ነበር። ከዛ በተጨማሪ ሁለተኛው option ላይ ያካተትነው፣ በፊት online course ሲባል የሆነ instructor ከካሜራ ፊት ሆኖ ነበር የሚሰራው እና በእሱና በተማሪዎች መካከል ያለ gap አለ። Because አሁን ላይ ማንም ተነስቶ ኮርስ ሊሰጥ ይችላል። ካሜራ ነው ፊት ለፊቱ ያለው፣ ማንም ተጠያቂ አያደርገውም አይደለ? ስለዚህ የማወራው ነገር ሰዎች ጋር መድረስ መቻል አለበት ብዬ ካመንኩኝ በኋላ ኮርሱ 70% progress ነበረው። ያንን አፍርሰን live ተማሪዎችን ጠርተን ፊት ለፊት ተማሪዎችን አስቀምጠን ለእነሱ እያስተማርን ነው ይሄ ኮርስ የተቀዳው። ይህንም ያደረግንበት ምክንያት አንደኛ ኦንላይን የሚከታተሉ ተማሪዎች classroom ውስጥ ያለ feeling እንዲሰማቸው እንፈልጋለን።
በመሀል ጥያቄዎች ይነሳሉ፣ conversation አለ፣ ግራ ሲጋቡ ወደኋላ እንመለሳለን። በእያንዳንዱ session መጨረሻ ላይ የ Q&A part አለን። So most probably እናንተ ጥያቄ የሆነባችሁ ነገር እዛ ውስጥ ጥያቄ ሆኖ ተነስቶ ሲመለስ ታገኙታላችሁ። ሁለተኛው ምንድነው? እኔ እንደ አስተማሪ ለማወራው ነገር ተጠያቂ መሆን መቻል አለብኝ። ለዛም ከተለያየ demography ላይ የሰበሰብናቸውን 20 ምናምን ዓመት ኢንሹራንስ ላይ የሰራ ሰው፣ 12ኛ ክፍል የወደቀ ሰው፣ ልብስ መሸጫ ያለው ሰው፣ በዚህ በኩል ደግሞ ብዙ ኪሎ ሜትር አቋርጦ የመጣ ሰው፣ ሁሉንም ሰብስበን አንድ ቦታ ላይ ለሁሉም እንዲያመች አድርገን ኮርሱን ቀረጽነው። So በዚህ መንገድ ነው ተጠንቅቀን ይሄንን ፕሮግራም craft ያደረግነው። እንደዚህ አይነት course online ብትፈልጉ ከ2000 እስከ 4000 የአሜሪካን ዶላር ነው cost የሚያደርጉት። So ለእናንተ special offer ነው ያለኝ። ይሄን ያህል ደቂቃ ቁጭ ብላችሁ ስላዳመጣችሁኝ እና dedicated ሆናችሁ ለመግባት ስለወሰናችሁ ይሄንን የ22,500 ብር value ያለውን ፕሮግራም በ10,500 ብር ብቻ ታገኙታላችሁ። አሁን ሁለት ምርጫ ነው ያላችሁ። ይህንን information ወስዶ ምንም ነገር አለማድረግ፣ እዛው የነበረው ተመሳሳይ ህይወታችሁን መቀጠል፣ ካልሆነ ደግሞ ትንሽዬ እምነት ራሳችሁ ላይ ወስዳችሁ እዚህ ነገር ላይ invest አድርጎ መግባት። ዋናው ጥያቄ የሚሆነው ህይወታችሁን ለመቀየር እናንተ ድፍረቱ አላችሁ ወይ ነው። Even ከላይ የዘረዘርኩላችሁን ነገሮች እንኳን ባታገኙበት፣ client አግኝታችሁ እንኳን ባትሰሩ deep የሆነ የ marketing understanding ይኖራችኋል። ምንም ነገር ኦንላይን መሸጥ ትችላላችሁ። Plus በየሳምንቱ live session ላይ እኔ ራሴ እየገባሁኝ የምትፈልጉበት ቦታ እስክትደርሱ ድረስ personally guide አደርጋችኋለሁ። አሁኑኑ sign up ካላደረጋችሁ ምናልባት ሶስት ነገር እየፈራችሁ ሊሆን ይችላል። የመጀመሪያው marketing understanding የለኝም ነው። የመጀመሪያው ሳምንት ላይ ሙሉ የምናጠናው ነገር ይሄ ነው። ሁለተኛው ቢዝነስ መጀመር ሲባል በጣም sophisticated ሊሆንባችሁ ይችላል። ይገባኛል። ምክንያቱም እኔም በ family አንድም ቢዝነስ የጀመረ ሰው አልነበረም። ብቸኛው business owner እኔ ነኝ አሁን ድረስ። እና ቢዝነስ ሲባል ሩቅ ነገር አድርጌ ነበር ነው የማስብ የነበረው። ግን trust me፣ የ agency business model ን ከሰማችሁ በኋላ ምን ያህል ቀላል እንደሆነ፣ አንድ ቢዝነስ አይደለም ሁለት፣ ሶስት፣ አራት፣ አምስት ቢዝነሶችን መጀመር ምን ያህል simple እንደሆነ ነው understand የምታደርጉት። ሶስተኛው ውድ ነው ብላችሁ ልታስቡ ትችላላችሁ። ምክንያታችሁ ይሄ ከሆነ እኔ እንዴትም ልረዳችሁ አልችልም። ይሄ ራሳችሁ ላይ invest ለማድረግ የምትወስኑት ውሳኔ ነው። እኔ ይህን እውቀት ለማግኘት ከ3 ዓመት በላይ spend አድርጌበታለሁ። በጣም ብዙ መጽሐፎችን አንብቤበታለሁ። ከዛ ግን ከጓደኞቼም የ30 ሺህ ብር ዲግሪ ማስተርስ ከያዙ ሰዎች አራት አምስት እጥፍ make ማድረግ ችያለሁ። ገንዘብን spend ካላደረጋችሁት ምንም ጥቅም የለውም። አቅፋችሁት ብትተኙ አያሞቃችሁም። እንደ ልብስ ልትለብሱት አትችሉም። ምግብ አድርጋችሁ አትመገቡትም። ምንጊዜም ገንዘብን የምናወጣው value አለው ብለን ለምናስበው ነገር ነው። ገንዘቤን ከማቆየው ይሄን ነገር ብገዛበት የተሻለ ነው ብዬ ሳምን ነው። At least እኔ እንደዛ ነኝ። So በየወሩ የምታገኙት የሆነ income ሊኖር ይችላል። Basic የሆነ expense ኣችሁን፣ ትራንስፖርት፣ ምግብ፣ ይሄን ነገር cover ካደረጋችሁ በኋላ ምን ያህሉን ነው የማይረባ ነገር ላይ invest የምታደርጉት? እሱን ገንዘብ collect ብታደርጉትና እዚህ ላይ spend ብታደርጉት ምን ያህል ህይወታችሁ transform ሊደረግ እንደሚችል ለእናንተ ተዋለሁ። So 6 ወር የለፋንበት የ social media marketing agency ፕሮግራም የሚያጠቃልላቸው ነገሮች የመጀመሪያው basics of social media marketing፣ ሁለተኛው lead generation and sales፣ ሶስተኛው mastering paid advertising, which is Facebook ads፣ አራተኛው ደግሞ launching your own social media marketing agency። እዚህ ላይ ባቆም ራሱ ለምትከፍሉት ገንዘብ worth የሚያደርግ value ማግኘት ትችላላችሁ። ግን international payment ኦችን የምትከፍሉበት Visa፣ Mastercard፣ career development እንዲሁም professional level English፣ ከዛ በተጨማሪ ደግሞ በየሳምንቱ ከኔ ጋር live እየተገናኛችሁ lecture መደረግ በዚህ ፕሮግራም ውስጥ ታገኙበታላችሁ። በእናንተና በ success ኣችሁ መሃል ምንም ነገር እንዲገባ አልፈልግም። ህይወታችሁን ለመቀየር decide ካደረጋችሁ ከስር ያለውን button click በማድረግ join አድርጉኝ። I'll see you inside.